ኢትዮጵያ በአፍሪካ ውስጥ ከፍተኛ የማዕድን ሀብት ያላት ሀገር ናት። ነገር ግን ባክኗል። የቅርብና የሩቅ ጠላቶቻችን እነዚህ ምርቶች ከወጡ፣ ኢትዮጵያ ካደገች፣ ኢትዮጵያ ከተለወጠች ስጋት ይሆንብናል ብሎ ስለሚያስቡ ወርቁም፣ ታንታለሙም፣ iron ore ኡም፣ ሊቲየሙም ሁሉም አይነት ማዕድን ያላት ሀገር ምንም እንደሌላት ሆና እስካሁን ቆይታለች።
ጠቅላይ ሚኒስትር አብይ አህመድ ይህንን ያሉት በጋምቤላ ክልል የተገነባውን ኢቲኖ ማይኒንግ የወርቅ ፋብሪካ አስመርቀው ለስራ ክፍት ባደረጉበት ወቅት ነው። ፋብሪካውን ያቋቋመው ኩባንያ በስካንዲኔቪያ ሀገራት መሰረቱን ያደረገ ሲሆን በኢትዮጵያ ኢንቨስትመንት ሆልዲንግስ በኩል ከኢትዮጵያ መንግስት ጋር በወርቅ ፍለጋና ማውጣት የሚሰራ መሆኑ ተገልጿል። ባለፉት አስርት ዓመታት በአኮቦ በዲማ ከተማ በአነስተኛ ባህላዊ የወርቅ ማዕድን ማውጣት ሂደት ይተገበር እንደነበረ ጠቅላይ ሚኒስትሩ የገለጹ ሲሆን ይህም ለከፍተኛ ብክነት የተጋለጠ እንደነበር ተናግረዋል። አሁን ወደ ስራ የገባው ኢቲኖ ማይኒንግ የወርቅ ፋብሪካ ብክነትን በማስቀረት በርካታ ወርቅ ለማግኘት ያስችላል ብለዋል።
በአፍሪካ ደረጃ ዘመናዊ certified ፋብሪካ በመሆኑ ከ1 ቶን የምናመርተው የወርቅ ቁጥር በየትኛውም አካባቢ በየትኛውም አፍሪካ ሀገር ከሚመረተው ከፍ ይላል። ከፍ ያለ ወርቅ ከ1 ቶን ይመረታል። ይሄ አካባቢ በወርቅ ምርት በወርቅ ሀብት እጅግ የታወቀ ሀብት ያለው ስለሆነ እንደዚህ አይነት ዘመናዊ ፋብሪካ ሲገኝ አብዛኛው ይባክን የነበረውን ወርቅ ለማምረትና ወደ ገበያ ለማውጣት ያግዛል። ይሄ እድል በመጀመሪያ ዲማ አካባቢ በባህላዊ መንገድ ወርቅ ለሚያወጡ ሰዎች ትልቅ ሲሳይ ነው። እንደ ከዚህ ቀደሙ ትናንሽ ነገር እያወጡ ገበያ ማውጣት ሳይሆን ያልጠራውን ወርቅ እዚህ በማምጣት ቢያጣሩት ከዚህ ቀደም ያገኙት ከነበረው double ያገኛሉ ማለት ነው።
ኢንቨስትመንቱ ደረጃውን የጠበቀ የወርቅ ምርት ከማስገኘቱ ባሻገር ህገወጥ የማዕድን ስራን በማስቀረት ለአካባቢው ብሎም ለሀገር ከፍተኛ ውጤት የሚያስገኝ መሆኑም ተጠቁሟል።
የወርቅ ሽያጭ እንደምታውቁት ሁላችሁም ዲማ ላይ ህገወጥ በሆነ መንገድ ሲሰራ ብዙ ጊዜ የህይወት አደጋም ያጋጥማል። ወደዚህ ቦታ የሚያመጡ ከሆነ ብዙ ወርቅ ማግኘት ብቻ ሳይሆን transaction ኑም ህጋዊ ስለሚሆን ሰዎች ትርፋማ ይሆናሉ። የሚያመርቱ ሰዎች ይጠቀማሉ፣ ወረዳው ይጠቀማል። እንደ ሀገርም ከፍተኛ ጥቅም ስላለው በባህላዊ መንገድ ወርቅ የምታመርቱ የዲማ አካባቢ ሰዎች የገበያ ማዕከላችሁ መሆን ያለበት ይሄ ፋብሪካ ነው። ይበልጥ ተጠቃሚ ስለሚያደርጋችሁ።
መንግስት ለማዕድን ዘርፉ ከፍተኛ ትኩረት በመስጠት እንቅስቃሴ ላይ መሆኑን ጠቅላይ ሚኒስትሩ አረጋግጠዋል። በዚህ ዓመት እስከ 2 ቢሊዮን ዶላር ከወርቅ ሀብት ለማግኘት እቅድ መያዙን በመግለጽ ይህ ፋብሪካም ጅማሮ እንጂ ማብቂያ አይደለም ብለዋል። ሰላማችንን በማስጠበቅ ሀብታችንን መጠቀም አለብን ሲሉም አጽንኦት ሰጥተዋል።
በርትተን ብንሰራ፣ ለጠላት መሳሪያ ባንሆን፣ የማዕድን ሀብታችን ብንጠቀም፣ ሰላማችንን ብንጠብቅ ኢትዮጵያ ለማኝ ሳትሆን ሰጪ፣ ችግርተኛ ሳትሆን የበለጸገችና የምትረዳ ስለምትሆን ሀብቶቻችንን መጠቀም፣ የሰው ኃይላችንን መጠቀም፣ ጉልበታችንን መጠቀም፣ ሰላም በራሱም ሀብት ስለሆነ ሰላም መጠበቅና ሀብታችንን ለልማት ሀብታችንን ወደሚጠቅም ነገር መመንዘር የመንግስትም የሕዝብም የጋራ ኃላፊነት መሆኑን ተገንዝበን ጠንክረን እንድንሰራ አደራ እያልኩ ይህ ጅማሮ ይቀጥላል። የመጀመሪያችን እንጂ የመጨረሻችን አይደለም። በቅርቡ ተጨማሪ ፋብሪካዎች እናስመርቃለን።
ዘመናዊው የወርቅ ፋብሪካው በ2 ዓመት ተኩል ጊዜ ውስጥ እውን መሆን የቻለና በግሉ ዘርፍ የተቋቋመ ዘመናዊ የወርቅ ፋብሪካ በመሆንም የመጀመሪያው ነው ተብሎለታል።